ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ቆያችሁ? ኢትዮ ሪቪው ቻናላችን ነው። በዛሬ ፕሮግራማችን እንግዲህ ለእናንተ የምናስቃኘው የተለያዩ አይነት ሜካፖችን እንዲሁም ደግሞ ዋጋቸው ለእናንተ እያስቃኘን የምንቆይ ይሆናል። እስከ ፕሮግራማችን ፍጻሜ አብራችን ቆዩ። ተመልካቾቻችን እንግዲህ አሁን የምንገኘው ሰሚት ፊጋ አካባቢ በሚገኘው ሜርሲ ሜካፕ ስቱዲዮ ውስጥ ነው። ከእሷ ጋር ቆይታ የምናደርግ ይሆናል። እስከ ፕሮግራማችን ፍጻሜ አብራችን ቆዩ። ሰላም፣ እንዴት ነሽ?
ሰላም፣ እንዴት ነሽ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
እንታወቅ፣ ማን ትባያለሽ? እንዲሁም ደግሞ ቤታችንን ማስታወቅ።
እሺ፣ ሜርሲ ሜካፕ እባላለሁ ወይም ምህረት ኤልያስ።
መልካም፣ እንግዲህ ዛሬ የመጣነው የተለያዩ አይነት የሜካፕ አይነቶችን ለመመልከት ነው እና በዋነኝነት አንቺ ጋር ምን አይነት ሜካፖችን ነው የምትሰሪው?
Production prosthetic ሜካፖች እንሰራለን፣ production ኖች ላይ ማለት ነው። ከዛ ውጭ የ beauty ሜካፖችን እንሰራለሁ። ለ bridal፣ ለተለያዩ occasion ኖች ሜካፖችን እንሰራለን።
የሚሆን ሜካፖችን መልካም። አሁን ለምሳሌ ፊታችን የምንጠቀማቸው ማንኛውንም አይነት ነገሮች ያው ጥንቃቄን ይፈልጋሉ። ያው ፊታችን ፊት ለፊት ስለሆነ፣ ፊት ለፊት የሚታየው ምስል ስለሆነ ያስፈልጋል እና ምን ያክል original እቃዎችን ነው የሚኖሩት፣ የምትጠቀሚያቸው ነገሮች ምን ያክል original ናቸው የሚለውን ነገር ንገሪኝ።
ያው material ኦች original ናቸው። እንዳልሽው ፊት በጣም sensitive ስለሆነ የፊት ቆዳ በጣም original material ኦችን መጠቀም ይኖርብናል። ከዛ ውጭ ደግሞ የምንፈልጋቸውን look ኦች ለማምጣት የግድ original መሆን አለባቸው።
ያስታውቃል አይደለ?
አዎ በደንብ፣ ማለት pigmented አይሆኑም፣ በደንብ አይዙም fake ከሆኑ ማለት ነው። እና ያው ስራሽንም እጀ ሰባራ ነው የሚያደርግሽ። ስለዚህ የግድ original መሆን አለበት material ኦቹ።
ከየት ነው የሚመጡት material ኦች አብዛኞቹ?
Material ኦች ከአውሮፓ በብዛት፣ ከአሜሪካም እዛ እናስመጣለን።
ከተለያዩ ቦታዎች ማለት ነው።
ከተለያዩ ቦታዎች እናስመጣለን።
መልካም። አሁን እንግዲህ እዚህ ጋርም አንድ ልጅ አለች እና የሰራሻት ያለው ሜካፕ ምን አይነት ሜካፕ ነው?
ያው look ኡ የ bridal makeup ነው።
አሁን ምን ምን ነገሮች በዋነኝነት ሊጠቀሱ የሚችሉ ምን ምን ነገሮች ተጠቅመሻል? ለምሳሌ እዚህ ላይ?
ያው eyeshadow፣ foundation፣ lipstick፣ lip liner ሁሉንም ማለት ነው የሚታዩት። Maybe ያው ባለሙያ ነው የሚግባባበት በዚህ ቋንቋ።
ለምሳሌ አሁን ይሄኛውን ሜካፕ ተጠቅማ እስከ ምን ያክል ጊዜ ሊቆይላት ይችላል?
Original እስከሆነ ድረስ፣ ከዛን ደግሞ እኔም ስቀባ በደንብ set አድርጌ ስለምቀባት 24 ሰዓት ይቆያል።
24 ሰዓት ይቆያል።
የተለየ even ውሃ እንኳን ብታፈሽበት ተመልሶ በጣም easily መስተካከል የሚችል ነገር ነው። ማለት በደንብ set ተደርጎ ምናምን በደንብ ከተቀባ ቶሎ አይበላሽም ሜካፕ። ከዛን ደግሞ አለማብዛት፣ በጣም አለማብዛት፣ በተለይ foundation ምናምን በጣም አለማብዛት። ከዛን ስንቀባቸው በደንብ blend አድርጎ መቀባት፣ አይበላሽም፣ ረዥም ጊዜ ይቆያል።
እስቲ እንግዲህ ሜካፕ ከመጠቀሟ በፊት ምን ምን ነገሮች ማድረግ አለባት፣ ከተጠቀመችስ በኋላ ደግሞ ምን አይነት ጥንቃቄዎች ማድረግ አለባት የሚለውን ነገር ደግሞ።
ያው face treatment፣ የቆዳ treatment ማድረግ አለባት። ከመጠቀሟ በፊትም ከተጠቀመችን በኋላ አስለቅቆ ማደር፣ ከዛ በኋላ ፊትን treat ማድረግ ያስፈልጋል።
ከመጠቀሟ በፊት ግን ምን አይነት treatment ኦችን ብታደርግ የተመረጠ ነው?
እኛ አሁን የ natural መንገድ ለምሳሌ ውሃ አብዝቶ መጠጣት አንዱ በጣም እኔ advise የማደርገው ነገር ነው፣ ለቆዳ ጥሩ መሆን ማለት ነው። ሙሽራዎች ምናምን ሲመጡ እኛ ጋር ቀድመን፣ ያው ቀድመሽ ነው የምትገናኙ ከሙሽሮች ጋር። ቀድመን ስንገናኝ የምንመክራቸው እሱን ነው። በብዛት ውሃ መጠጣት፣ እረፍት ማድረግ፣ ቆዳቸውን እርጥብ ማድረግ፣ moisture በደንብ ማድረግ፣ ሲወጡ ደግሞ sunscreen ማድረግ፣ ቢቻል እንግዲህ በየ2 ሰዓት ልዩነት sunscreen ብንጠቀም ያው damage እንዳይሆን ቆዳቸው ማለት ነው።
በየ2 ሰዓት ልዩነት።
አዎ። ከዛን አመጋገብን ማስተካከል ከተቻለ እንደሱ እንደሱ ሲሆን ያው ቆዳቸው ጤናማ ሆኖ እናገኘዋለን ማለት ነው። ስለዚህ ለምትሰሪውም ስራ አስመስጋኝ ይሆናል ቆዳቸው።
አሁን እሷ ላይ በጣም ነው ያማረባት፣ በጣም ነው የሄደባት እሷ ላይ እና ደስ ይላል። ብዙ ጊዜ አሁን foundation ኑ more of መጀመሪያ እኔ ስላየሁት ከ color ኡ ጋር ያን ያክልም አይለያይ።
አይለያይም።
ደስ የሚል ነው። በቃ ውበቷን more ለማውጣት ነገር ነው እና
በደንብ blend ያደረገ ነገር ስለሆነ ቢነካ ራሱ ሰው መሳም ምናምን ሁላ ትችያለሽ።
ቢነካ ራሱ
በደንብ set ስለተደረገ፣ በደንብ blend ስለተደረገ ያን ያህል እንትን የሚል ነገር የለውም።
አንቺ ጋር ግን ሲመጡ ቀድመው ቀጠሮ ሲይዘው ነው ወይስ እንዴት ነው?
አዎ፣ ያው ለሜካፕ ብዙ ጊዜ እንደዚህ random customer ኦች አይመጡም ብዙ ጊዜ ማለት ነው። አንዳንዴ የሆነ የሆነ ነገር አጋጥሞሽ ልትመጪ ትችያለሽ። ግን ቀድሞ ተደውሎልን ጊዜ አስይዘን በቀጠሮ ምናምን ስለሆነ እንደዛ ነው በብዛት የምንሰራው።
ከምን ያክል ጊዜ ለምሳሌ ቀደም ብለው ቢያሳውቁሽ?
አሁን bridal makeup ከሆነ ብዙ ጊዜ በተለይ እነዚህ አሁን ለነገሩ የሰርግ ወቅት የሚባልም የለም የለም ስልሽ
Time አሁን ላይ ብዙም አይደለም ማለት
አዎ ምልሽ ለምሳሌ photoshoot የጾም ጊዜ በጣም ይደረጋል። አሁን ለጾም ጊዜ ስራ የለም ነው ሰው ብሎ የሚያስበው፣ ግን ለጾም ጊዜ እንዲያውም በደንብ አሁን photoshoot ሰው ይሄ crowded ኡን እየጠላ እያደረገ ነው መሰለኝ።
ያው ጾሙ ከተፈታ በኋላ ሰርግ ስለሚሆን ቀድሞ photoshoot ስለሚያደርጉ።
ስለዚህ በቃ በሁሉም ሰዓት busy እንሆናለን። So ቀደም ብለው ቢያስይዙን ከ2 ወርም ከ3 ወርም በፊት፣ ከዛ ውጭ ደግሞ ያው free ከሆንን ካልያዝን ሰው ወይም ደግሞ ብዙ ሰው ካልበዛብን ያው እንቀበላለን።
አሁን ለምሳሌ ይሄ ከቅድም ጀምሮ የቀባሻት ነበር እና ምን ያክል ጊዜ ይፈጃል?
እስከ 1 ሰዓት፣ 1 ሰዓት ተኩል የ bridal makeup ከሆነ እንደዛ ይፈጃል።
አሁን simple makeup ኦች ሲሆኑ ደግሞ?
Simple makeup 40 ደቂቃ፣ 30 ደቂቃ እንደዛ ይወስዳል።
አሁን እንግዲህ ያው ብዙ ጊዜ የሜካፕ እቃዎች luxury ከሚባሉ ነገሮች ውስጥ አሁን ተመድበዋል እና ለምሳሌ ዋጋቸው እንዴት ነው? በፊት ከነበረ አሁን ላይ ያለው የዋጋ difference ምን ይመስላል?
የዋጋ ግሽበት እንግዲህ ያው በሁሉም ነገር በሀገር የመጣ ነው፣ በእኛ ብቻ ነው ብዬ አላስብም። በሀገር የመጣ ነው እና ይህንን የሚመጡት client ኦችም understand በደንብ የሚያደርጉን ይመስለኛል። So የዋጋ በጣም difference አለ በፊት ከነበረው አሁን በጣም ጨምሮብናል። So እኛም ሜካፕሽ ላይ ያው ዋጋ add እያደረገ ይሄዳል ማለት ነው።
አሁን ለምሳሌ ይሄኛው bridal makeup ነው ብለሽኛል እና ከተመልካቾቻችን እዚህ መጥተው ቢሰሩ ከስንት ጀምሮ ማግኘት ይችላሉ የሚለውን ነገር እንመልከት። ዋጋቸው ምን ያክል ነው?
ዋጋ simple makeup ከሆነ 5,000 ብር፣ bridal makeup makeup ብቻ ከሆነ 12,000 ብር፣ full package ከሆነ ጥፍር፣ ሜካፕ፣ ፀጉር ሁሉንም ጨምሮ ማለት ነው። እንደዛ ሲሆን 25,000 ብር እንደዛ ነው እየሰራ Full package ኡ ማለት ነው።
Full package ኡ ማለት ነው። ጨምራ?
በጣም ቆንጆ ስራ ስለሆነ ያንሰዋል።
ያንሰዋል አይደለ?
በ client ተመስክሮ።
ያስታውቃል ደግሞ ስራውም ውጤቱም ደስ ይላል።
እናመሰግናለን።
እስቲ እንግዲህ ስለ ሰርግ የሚሰሩ ደግሞ ብንመለከት አሁን ለምሳሌ ከሰርግ ሙሉ ቀን መዋል የማይፈልጉ መሀል መሀል ላይ refresh መደረግ የሚፈልጉ ሊኖሩ ይችላሉ እና እንደዚህ አይነት service አለ ትኖራለሽ ያን ጊዜ?
Retouch ያው ለሚፈልግ ሰው retouch መሀል ላይ በተለይ ፎቶ ከሆነ ስቱዲዮ ገብተው ከዛን ወደ መስክ ሲሄዱ አንዳንዴ look መቀየርም ይፈልጋሉ ትንሽ፣ ለዛ ለዛም retouch እናደርጋለን። ሰርግም ሲሆን ከጠዋት ጀምሮ ሙሽራዋም የመዳከም ነገር ስለሚኖራት ወዝ ስለሚኖር ምናምን retouch ያስፈልጋቸዋል። መጥተው retouch እናደርጋለን ማለት ነው።
እሱ ሲሆን ለምሳሌ ከፓኬጁ ጋር አንድ ላይ የሚጠቀልል ነው ወይስ ካለው ዋጋ add ይደረጋል?
Add እናደርጋለን፣ የተወሰነ add እናደርጋለን ለ retouch።
እንግዲህ እኛም ይሄንን ተመልክተናል። በጣም ነው የሚያምረው። ስለዚህ ከ simple makeup ጀምሮ እስከ bridal ም የሰርግም ላይ የሚሰሩት በሙሉ ትሰሪያለሽ እና ስለ production ደግሞ እንምጣ። እንግዲህ የተለያዩ production ላይ ሊሰሩ የሚችሉ የተለያዩ አይነት ሜካፖችን ትሰሪያለሽ እና ስለሱ ደግሞ አገልግሎቶች ደግሞ እንምጣ።
ያው እነሱን ስንሰራ script አንብበን ከዚህኛው በጣም totally ሌላ different ስራ ስለሆነ script አንብበን የጊዜ ቆይታውን አይተን በሱ በሱ ነው ዋጋ የሚወሰነው። እንደዚህ እንደዚህ ብዬ የምነግርሽ ዋጋ አይደለም አሁን ያለው።
ስለሚለያይ ማለት
በጣም ስለሚለያይ አንደኛ ጊዜ፣ ምን ያህል ጊዜ፣ ለምሳሌ ወር ሊሆን ይችላል፣ ፊልሞች ሊሆን ይችላሉ፣ ማስታወቂያ ሊሆን ይችላል፣ የአንድ ቀን የሁለት ቀን ስራ ሊሆን ይችላል፣ ወይ ወር ከዛም በላይ የሚፈጁ ስራዎች ሊሆኑ ይችላሉ። እነሱን negotiate ነው የምናደርገው፣ በመስማማት ነው። እንደዛ ነው የምንሰራው። እነሱ እንዳልኩሽ የጊዜው የምኑ የሚሰሩት look ኦች በጣም different look ኦች ናቸው። ቁስል ሊሆን ይችላል፣ ህመም ሊሆን ይችላል፣ emotion makeup ኦች፣ prosthetic makeup ኦች ስለሆኑ እነሱ ከዚህ በደንብ ይለያያሉ እና እንደዛ ነው የምንሰራው።
መልካም። ስለዚህ የተለያየ አይነት ሊኖር ስለሚችል ዋጋው ደግሞ ልክ እንደምትሄዱበት ቦታም ስለሚለያይ።
Even አገር ራሱ እዚህ አዲስ አበባ ሊሆን ይችላል፣ ሌላም ሀገሮች ሊሆን ይችላሉ የሚሰሩት። ስለዚህ እነሱ negotiate ነው የምናደርገው። Script ኡን አንብበን ምን ያህል ያለፋናል የሚለውን አይተን ጊዜ ምን ያህል ጊዜ ይወስዳል የሚለውን አይተን እሱን ያው negotiate ነው የምናደርገው።
መልካም፣ እንግዲህ እዚህ ጋር የተመለከትኩኝ ነበር የተለያዩ creativity ያለባቸው የተለያዩ አይነት ሜካፖች አሉ እና እነሱን አሁን ለምሳሌ በ photoshoot ላይ ተለምዷል ብዬ አስባለሁ። እንደዛ እየተሰራ እና የተነሱበት ተመልክቻለሁ እና ስለ እነሱ ስናወራ።
ያው እነዚህ ለብዙ ጊዜ ሞዴሎች ናቸው እንደዚህ አይነት look ኦች የሚመርጡት። እኔም ደግሞ አንዳንዴ የራሴን እንግዲህ ውስጥ ያለውን ነገር ማወጣበት ስራዎች ናቸው። Fantasy look ኦች ናቸው። አሁን እዚህ ጋር የምታያቸው እነዚህ fantasy look ኦች ናቸው። ትንሽ ወጣ ያሉ፣ ብዙ ጊዜ ይሄ ተሰርተሽ ለመሄድ ወይም ደግሞ ለ day to day activity ሽ ልትጠቀሚበት ሳይሆን ለ photoshoot ብቻ ማለት ነው። በብዛት ሞዴሎች ላይ ነው apply የምናደርገው። ከዛን ደግሞ ያንን look ያመጣልናል ብለን የምናስባቸው ሰዎች ላይ እንሰራዋለን።
አሁን የዚህኛው ዋጋስ ምን ያክል ይሆናል?
ይህንንም negotiate ነው የምናደርገው። ምክንያቱም እንደሚሰራው look ኡ በጣም የተለያየ ስለሚሆን እንደሚሰራው ስራ ይለያያል።
እንደሚሰራው ስራ ይለያል።
ስለዚህ ያው look ኡን አይቼ ምን ያህል መሆን እንዳለበት ያኔ ነው የምወስነው።
መልካም። እንዴት ነው አንቺስ ስታዩ ወደሽዋል?
በጣም።
አሪፍ ነው።
ምንም ጥያቄ የለውም።
ብዙ ጊዜ ትሰራለሽ ወይስ ፕሮግራም ሲኖርብሽ ነው?
ለስራዎች፣ ለስራ አስፈልግ ነው የምሰራው፣ ወይም የ photoshoot ካለኝ፣ ቀረጻ ካለኝ ነው የምሰራው። ይሄ ግን አንደኛ ነው።
ስለዚህ መስክረሻል።
ምን ጥያቄ አለ?
መልካም፣ እንግዲህ በሷም ተመስክሯል። እኔም ደግሞ አይቼ ወድጄዋለሁ እውነት ለመናገር። እና ተመልካቾቻችን እዚህ መጥተው መስራት ቢፈልጉ አድራሻሽን፣ social media ዎችም ካሉሽ እሱን mention አድርጊልን።
እሺ፣ ሜርሲ ሜካፕ 12 ኢንስታግራም ላይ በሱ ያገኙኛል። ቲክቶክ ላይም ምህረት ኤልያስ ወይም ደግሞ ሜርሲ ሜካፕ ብለው ቢፈልጉኝ ያገኙኛል። ከዛ ውጪ አድራሻዬ ፊጋ ነው። በስልኬ ደውለው ሊያገኙኝ ይችላሉ።
መልካም። እኛም እንግዲህ እዚህ መጥተው ለተለያዩ ለፕሮግራም ሊሆን ይችላል ለብዙ ነገሮች እዚህ መጥተው እንዲሰሩ እኛም መልእክታችን ነው። በጣም አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ። እግዚአብሔር ያክብራችሁ።
በዚህ በርካታ ተመልካች ባለው በዩቲዩብ ቻናላችን ላይ ምርትና አገልግሎትን ማስተዋወቅ ከፈለጉ እንዲሁም ደግሞ በምንሰራቸው ቪዲዮዎች ላይ ድርጅታችሁ ማስተዋወቅ ከፈለጋችሁ የተለያዩ አይነት አማራጮችን ይዘን ቀርበናል። ከእናንተ የሚጠበቀው ከታች ባለው ስልክ ቁጥር መደወል ብቻ ነው። እኛ ሁሌ ለማስተናገድ ዝግጁ ነን። ተመልካቾቻችን እንግዲህ አሁን የምንገኘው ካዛንቺስ መላ ህንፃ አንደኛ ፎቅ ላይ በሚገኘው ቅድስት የወንዶች ሜካፕ ሳሎን ነው። እዚህ እንግዲህ የሚሰጡትን service ኦች የምንመለከት ይሆን። እስከ ፕሮግራማችን ፍጻሜ አብራችን ቆዩ። ሰላም፣ እንዴት ነሽ?
ሰላም ጤና ይስጥልኝ።
እንዴት ነሽ? ሰላም ነው?
እግዚአብሔር ይመስገን።
እስኪ እንተዋወቅ፣ ማን ትባያለሽ? እንዲሁም ደግሞ ቤታችሁን አስታውቂልን።
ስሜ ቅድስት እባላለሁ። እንግዲህ ቤታችን ብዙ አገልግሎት እንሰጣለን። እንደ ፀጉር መቁረጥ normally ያው በወንዶች ፀጉር ቤት ነው የምንታወቀው። ከዛ ቀጥለን ደግሞ ያው የሜካፕ አገልግሎትም እንሰጣለን ለወንዶች፣ ለሰርግ ብትይ፣ ለአንዳንድ ነገሮች፣ እንዲሁም ደግሞ ለግል ለራሱ ፕሮግራም ለሚፈልግ ሰውም እንደዚህ ሜካፕ አገልግሎት እንሰጣለን።
ወንዶችም ማለት ነው።
ወንዶች ነው።
መልካም። እንግዲህ ዛሬ እዚህ የመጣነው በዋነኝነት የወንዶችን ሜካፕ አይነታቸውን እንዲሁም ደግሞ አሁን ላይ የተለመደ ነው የሚለውን ነገር እንዲሁም ደግሞ ዋጋውንም እንግዲህ ለመጠየቅ ነው እና በመጀመሪያ ምን አይነት ሜካፖች ናቸው ወንዶች የሚጠቀሙት የሚለው ነገር ነው።
ሜካፕ ያው በብዙ ነገር ይከፋፈላሉ። የፕሮግራም አለ፣ ለምሳሌ የሰርግ አለ፣ ቀለል ደግሞ የእራት አለ፣ እንዲሁም ደግሞ simple የምንላቸው ሜካፕ አይነቶች አሉ። ብዙ ጊዜ ወንዶች ያው ብዙም እንደ ሴቶች ብዙ እንትን ስለማይሉ ቀለል ያለ ነው የሚጠቀሙት። ብዙ ጊዜ እንደዚህ እንትን ያለው አይጠቀሙም እና እንደዛ ነገር ግን ቀለል ያሉ የሚባሉት ሜካፖች ያው ከ3,000 ብር እስከ 4,000 ብር እስከ 5,000 ብር፣ እንደዚህ ደግሞ የፕሮግራም የሰርግ ምናምን ሲሆን ደግሞ ብዙ ፓኬጅ አለው። ፀጉራቸውን ተቆርጦ፣ ቀለም ተቀብቶ፣ steam ተደርጎ፣ እንደገና ደግሞ እንትን አለን እግር ሰርተን እጅ ሰርተን ወንዶችን ያን ሁሉ ካደረግን በኋላ ሜካፕ እንሰራቸዋለን። እሱ በእነሱ ደግሞ እስከ 7,000 8,000 ድረስ ይደርሳል። ሙሉ ፓኬጅ እንጨርሰው።
አዎ፣ በፊት ላይ እንግዲህ የወንዶች ሜካፕ ሲባል በጣም ሰው ራሱ ይገረም ነበር፣ ማለት ብዙ ጊዜ አልተለመደም ነበር። አሁን ላይ ግን specially ደግሞ ለፕሮግራሞች ለሰርግ ምናምን በጣም ተለምዷል ብዬ አስባለሁ። እና እንዴት ነው ተቀባይነቱስ አሁን ላይ ከበፊቱና ከአሁኑ ምን ይመስላል?
አሁን በጣም ተለምዷል። ሰው normal አድርጎታል። እንደዚህ በተለይ photoshoot ካላቸው እንዳልኩሽ ሰርግ፣ ሚዜ ምናምን ሲኖር ብዙ ሰዎች ይፈልጉታል። ያው location ኑ ምናምን ካወቁ በኋላ ችግር የለባቸውም አብዛኛዎቹ።
ያው እንግዲህ ወንዶች ላይ ሲሆን ይመስለኛል እንደ ሴቶች አይደለም አይደለ? የሚጠቀሙትን product ኦች ቀለል ያሉ ሊሆኑ ይችላሉ እና በዋነኝነት ምን ምን ነገሮችን ይጠቀማሉ?
ለምሳሌ foundation እንጠቀማለን። More ግን ከ foundation በላይ ለወንዶች concealer ነው የምጠቀመው። እኔ ያው ሁሉም እንደራሱ እንትን የሚሰራ ያው ነጠብጣብ ነገሮች ስለሚኖሩባቸው አብዛኛው ወንዶች ላይ concealer ነው የምጠቀመው። ከዛ ደግሞ ከዛ የሚሸፍኑ እንደ powder ምናምን እንጠቀማቸዋለን። ግን ቀለል ያለ ነው እንትን የምንለው፣ ቀለል ያለ ማንነታቸውን natural ኣቸውን ያለቀቀ።
ሲሆን ሜካፕ መሆን አለበት፣ ያው ማንነትን ያለቀቀ ውበትን ከፍ ለማድረግ ቢሆን ደግሞ የተሻለ ነው አይደለ? Especially ደግሞ ወንዶች ላይ ሲሆን ደግሞ በዛ ነው።
እንደዛ ነው።
እስቲ እንግዲህ ብዙ ጊዜ እንደዚህ ፊት ላይ apply የሚደረጉ ነገሮች በሙሉ ጥንቃቄ ይፈልጋሉ ብዬ አስባለሁ እና ምን ያክል የምትጠቀሟቸው product ኦች ምን ያክል original ናቸው የሚለውን ነገር እናውራ።
አዎ፣ እሱን እንግዲህ ያው እኛ ስንገዛ normally original ነገር ነው። Original ነገር ካልሆነ አይመጣልሽም ሜካፑ ራሱ። Especially ወንድ ላይ በደንብ ነው የሚያስታውቀው። Fake ከሆነ ብዙ የሴት እንደውም ይሻላል ብዬ አስባለሁ። ወንድ ላይ ግን በደንብ ነው fake ሲሆን አይመጣልም። Color ኣቸው ትንሽ በጣም ስለሚያጎላቸው original ካልሆነ ሜካፑ ያን የነበረ አይመጣም ፊታቸው። ወንዶች ላይ እንደዛ ትንሽ ያስቸግራል። ምክንያቱም የሴት ሁሉም eyelash ኡ ምኑ ስላለ ሴቱ ደመቅ ስለሚያደርግ ችግር ላይኖር ይችላል። ወንድ ላይ ግን ያስታውቃል።
በደንብ ያስታውቃል። ስለዚህ ምንም ጥርጥር አይገባቸውም ማለት ነው።
ጥርጥር አይገባቸውም።
እስቲ እንግዲህ እነዚህን product ኦች ከየት ነው እናንተ የምታመጧቸው?
እኛ ብዙ ጊዜ ያው እኔ አሉኝ እዚህ ወደ 22 አካባቢ አለችኝ ደንበኛ፣ ከእሷ ላይ ነው የምወስደው። እንደዚህ ደግሞ ጓደኞችም እንደዚህ ዱባይ ምናምን ነገር ሲሄዱ ከእነሱ ላይ እወስዳለሁ።
አብዛኞቹ እንግዲህ እዚህ መጥተው የሚጠቀሙ ተጠቃሚዎች የትኛውን የሜካፕ አይነት ነው ብዙ ጊዜ ተጠቃሚ የሚሆኑት?
አብዛኛው ጊዜ ቀለል ያለ ነው የሚፈልጉት ወንዶች እንዳልኩሽ። ይሄ ሙሽራ ሆኖ ራሱ ይሄ የጨው ነገር አደራሽን የሚሉት እና ብዙ ጊዜ natural ኡን ያለቀቀ የሚፈልጉት ወንዶች።
አሁን እንግዲህ እዚህ ጋር አንድ ሰው አለ። እሱን እንግዲህ ምን አይነት ሜካፕ ነው የምትሰሪልን የሚለውን ነገር እናውራ።
የእሱ እንደምታየው በጣም ቀለል ያለ እንትኑን ያለቀቀ ከ color ኡ ጋር ትንሽ የሚሄድ ጠቆር ያለ ስለሆነ ከ color ኡ ጋር የሚሄድ ጠቆር ያለ በደንብ ማንነቱን ሳይለቅ በሱሱ ነው ያደረግንለት። Simple ስለው የፕሮግራም አይደለም፣ ዝም ብሎ simple ነው።
Simple። አሁን simple ሲሆን ብዙ ጊዜ daily ላይ ነው የሚጠቀሙት ወይስ እንዴት ነው?
ብዙ ጊዜ ወንዶች ለ daily አይጠቀሙም። እውነት ለመናገር daily ላይ ወንዶች አይጠቀሙም። ብዙ ጊዜ እንደዚህ ፕሮግራም ሲኖራቸው በተለይ photoshoot ላይ ነው እነሱ ይሄ ስቱዲዮ ምናምን ሲገቡ እዛ ላይ ነው ብዙ ጊዜ የሚጠቀሙት እንጂ እንደዚህ normal ብዙ ጊዜ ወንዶች አይጠቀሙም።
መልካም። እንግዲህ ይሄኛው simple የሚባለው ሜካፕ ነው እና እዚህ ላይ ምን ምን ነገሮችን ተጠቅመሻል?
ለምሳሌ በመጀመሪያ አይተሽ እንደሆነ እንትን concealer ነው ያደረግኩኝ። ቀጥሎ ዝም ብዬ በ powder ነው እንደመሸፈን ነገር ያደረግኩትኝ ማለት ነው።
ስለዚህ አሁን በደንብ ከ color ኡ ጋር መሄድ አይነት ነገር የሚባል foundation የተጠቀምሽ አይደለ? አሁን ስለዚህ ሁሉም አይነት color ቢመጣ ቀይም ቢሆን እንደምትጠቀሚያቸው foundation ኦቹ ይለያያል አይደለ?
እንደ color ኣቸው፣ ምክንያቱም ለቀይ ቀይ ነው፣ ለጸይም ጸይም ነው። የ concealer ኦች ቁጥሮች ስላሉ ያው ሜካፖች ያውቁታል እሱን እና እንደ color ኣቸው ያንን መጀመሪያ ሰውዬን ታየዋለሽ። ያው መጀመሪያ ፕሮግራም tone ኡን አይተሽ፣ አዎ tone ኣቸው ይባላል። Tone ኡን ካየሽ በኋላ በሱ መሰረት ነው የምትገዢው ሜካፕ።
ሰላም፣ እንዴት ነህ?
እግዚአብሔር ይመስገን ደህና አለን ደህና።
ሰላም ነው። እስቲ እንግዲህ ዛሬ የተገናኘ ነው እዚህ በቅድስት የውበት ሳሎን ላይ ሜካፕ የተሰራ simple የሚባለው ሜካፕ የተሰራ ነው የተገናኘ ነው እና እስቲ እንዴት አየኸው final look ኡን?
ቆንጆ ነው። ያው ብዙ ጊዜ ተጠቃሚ ባልሆንም አልፎ አልፎ እንደ ፕሮግራም ሲኖር፣ ሰርግ ሲኖር እጠቀማለሁ አልፎ አልፎ። ብዙ ጊዜ ግን ያው የምጠቀመው ፀጉሬን፣ ጺሜን በዛ በዛ ወዳቸዋለሁ።
አይደለ? አሁን ፕሮግራም ኖሮብን የመጣኸው የተገናኘ ነው ማለት ነው።
አዎ፣ ፕሮግራም ነበረብኝና ሲነካ ነካ አድርግኝ ብዬ መጥቼ ነበር። ያው ግን አሳመረች።
ስለዚህ በጣም አምሮብሃል አይደለ? እኔ ወድጄዋለሁ። አንተ እንዴት አየኸው?
አሪፍ ነው በጣም። ትንሽ ማዲያት ነበረብኝ፣ እሱን መሸፈን ነበረ። እንደጠበኩት ነው። አሪፍ አድርጋኛል።
እኔም ወድጄዋለሁ። በጣም ደስ የሚል ነው፣ ቀለል ያለ ነው። እስቲ እንግዲህ እዚህ ቤት ውስጥ እንግዲህ ብዙ service ኦች ይሰጣሉ። የፀጉር መቆረጥ አለ፣ ሌሎች ነገሮችም አሉ እና እንዴት ነው customer service ኣቸው ምን ይመስላል?
በጣም ከእኔ ጋር ያው 6 ዓመታችን ነው።
6 ዓመት እዚህ ሰርተሃል?
አዎ። ሌላ ቦታ ሲራሱ ደስ አይለኝም። ካጣሁትኝ ጠብቄ ነው የምቆረጠው። ከምንም በላይ ደግሞ ንጽህናቸው ደስ ይላል በጣም እና አንድ እጃቸውን ስለለመድኩኝ በጣም።
ሌላ ቦታ አትሰራም። 6 ዓመት ሙሉ እዚህ ነው
6 ሰዓት ጠብቄ እሰራለሁ እንጂ ወረፋ ቢሆንም ከእሷ ውጭ እሺ አይለኝም። እንግዲህ ያው ልጆቹ ሁሉም ጎበዝ ናቸው። እሷ ብጠፋ አንዱ፣ አንዱ ቢጠፋ አንዱ፣ ሁሉም እጃቸው አንድ ነው። ደስ ይለኛል። እሷ የለችም ብዬ አሁን ሳልቆረጥ አላድርም።
ልጆቹ በጣም ጎበዝ ናቸው።
ሁሉም አንድ አይነት እጅ ነው ያላቸው። ደስ ይላል። ጸባይ እና ጽዳት፣ ጽዳት ላይ በጣም ከምንም በላይ
በተለይ ደግሞ ጽዳት ላይ። እኛም እንግዲህ እያየን ነበረው።
አሁን እኔም አላልፍም፣ ካየሁ እናገራለሁ፣ ግን አይቼም አላልፍም። ጎበዞች ናቸው በቦታው አጠቃላይ። እሷም ጣሪ ነች፣ የሴት ወንድ ነች፣ ጀግና ነች፣ ያው ጎበዝ ነች። ለስራ ወደኋላ አትልም። ስለዚህ በጣም እወዳቸዋለሁ። ያው ብዙ ሰው customer አላቸው።
የቆየችም ነች፣ ከ15 20 ዓመት በላይ ይመስለኛል ስራዋ። ወደ ባምቢስ አካባቢ ነበረች። አሁን ከዛ ከመጣች 6 ዓመቷ ነው። እዚህ እኔ ከእሷ ውጭ ተቆርጬም አላውቅም።
አንዴ እንደዚህ ከተቀባ በኋላ ለምን ያክል ጊዜ ግን ይቆያል?
ሙሉ ቀን ያውለዋል። ያው አንዳንዴ ሙቀት ምናምን አካባቢ ሲሆን ያው በመሀል ምንም ነገር ሊያስፈልገው ይችላል።
Refresh
Refresh ያስፈልጋል።
መልካም። እስቲ እንግዲህ ደግሞ አሁን ይህም ጾም ካለቀ በኋላ እንግዲህ የሰርግ ወቅቶች የሚባሉበት ጊዜ ነው እና ብዙም ሰዎች እዚህ መጥተው ደግሞ እንደ ሙሽራ እንደምትሞሽሩ እንግዲህ ቅድም የነገርሽኝ ነበር እና ፓኬጁ አለው ብለሽኛል። ፓኬጁ ምን ምን ነገሮች ያጠቃልል ነው የሚለው ነገር በደንብ ግልጽ አድርገን ብንነግራቸው መልካም ነው ብዬ አስባለሁ። እና እስቲ ስለሱ።
ፓኬጅ ያው እንዳልኩሽ ነው። ለወንዶች ሙሉ እጃቸውን እግራቸውን ተሰርተው አሉ እንትኖች የራሱ የሆነ እንትን አለ። የሙሽራ ራሱ ፓኬጅ አለው። ለየት ያለ ነገር ነው። እንዳሉሽ ሙሉ ነገር ተጠቅሞ ምን ብለው ከነሚዜያቸው ከነምናቸው ሙሉ ሆኖ ሜካፕ ተሰርቶ ምን ብለው ሙሉ ሚዜዎች ሙሽራ ሆኖ 15,000 ብር ነው። ሙሉ እጃቸውን ተሰርቶ ወንዶች ሜካፕ ተሰርቶ ቀለም ፊታቸውን steam አድርጎ ያ ተደርጎ 15,000 ብር ነው ለሙሉ ለወንዶች።
እጃቸውና እግራቸው የሚሰሩት ግን ምንድን ነው?
Pedicure እሱን ተሰርቶ ከእንደገና back massage አለ፣ ማሽን አለ። እሱ ማሳጅ አድርጎ ፀጉራቸውን ቀለም ተቀብቶ ሁሉ ነገር ከጨረሱ በኋላ ሜካፕ ይሰራሉ። 15,000 ብር።
15,000 ብር ግን ለሙሽራው ብቻ ነው ወይስ ደግሞ እስከ ሚዜዎቹም ጭምር?
ፓኬጅ አንድ ላይ by the way የሴትም እንትን አለ፣ ጥፍር አለ።
አላቸው?
የሴትም ጥፍር ቤት አለን። ሙሽራ ሴቷ መታ ጥፍሯን መሰራት ትችላለች።
የእጇንም የእግሯን
እግሯን ተዘብዝፋ እግሯን ጄልም ይሁን ምንም ይሁን የፈለገችው ተሰርታ መሄድ ትችላለች።
መልካም። አሁን ላይ እንግዲህ እንደዚህ የሜካፕ product ኦች በጣም ዋጋቸው እንደሚታወቀው እየጨመረ እየጨመረ እየመጣ ነው እና እንዴት ነው አሁን ላይ እዚህም ያለው ዋጋ ምን ያክል ተመጣጣኝ ነው የሚለውን ነገር፣ ሰው ጋር ያለውስ ደግሞ ነገር ምን ይመስላል?
አዎ እንዳልኩሽ ነው። አሁን እኛ ጋር ብዙም በሴት በኩል ያለው ለሴት የምትጠቀሚ ሜካፕ ብዙ ነው። አይተሽ ከሆነ ማነው አይተሽ ከሆነ ታውቂዋለሽ አንቺ። ለወንዶች ግን ብዙ simple ነው የምትጠቀሚ፣ ብዙ eyelash የለው ምን የለው ብዙ ቅንድብ ምናምን ስለሆነ foundation እና አንዳንድ ነገሮችን ነው የምትጠቀሚ። የሴት ቢሆን በዚህ ዋጋ የማይታሰብ ነው፣ ሴቶቹ ያውቁታል። የወንድ ሲሆን ግን ቀለል ያለ ስለሆነ ሜካፕ ለአንዱ የሆነ ትንሽ ስለሆነ የምትጠቀሚ ብዙ እንደ ሴት አይደለም እንጂ ሜካፕ ውድ ነው፣ እንትን አይደለም። ያው እኛም ደግሞ ከጊዜው አንጻር ትንሽ ቀንሰን ነው እንጂ እንትን አይደለም።
እንዴት ነው አሁን ለምሳሌ ብዙ ጊዜ ሴቶች ሜካፕ ሲሰሩ ለሙሽራዎች በተለይ ደግሞ መሀል መሀል ላይ ቅድም እንደነገርኩሽ refresh ይደረጋሉ እና ወንዶች በሙቀት ምናምን ሊኖር ይችላል። ለምሳሌ ብዙ ሰዎች ያሉበት ቦታ ላይ ከሆነ ሰርጋቸውን በሚሰርጉበት ጊዜ ማለት ነው እና እነሱ refresh ይደረጋሉ መሀል መሀል ላይ ወይስ ቀኑን በሙሉ ይዟቸው ይውላል?
ከፈለጉ እንደዛ እንወጣለን አብራቸው የሰርጋቸው ዕለት የሆነ ሰዓት ላይ እንትን ብለው ያኔ እናወራለን ከእነሱ ጋር ይሆናል። ከፈለጉ እኛ የሰርጋቸው ዕለት አዎ ብዙ ጊዜ ብዙ ጊዜ ብዙ ጊዜ ሰርቻለሁ።
የሰራሽበት ጊዜ ግን አለ? ስለዚህ እንደ ምርጫቸው እና እንደ
እንደ ምርጫቸው ነው። በዚህ ሰዓት ትመጪልኛለሽ ወይ? አሁን ለምሳሌ ከሰዓት ለራት ነይልኝ ካሉ የሚሄዱበት ያሉበት ሆቴል ልንሄድላቸው እንችላለን።
ስለዚህ እንደፈለጉት
እንደፈለጓቸው እንደ እንትናቸው እንደፈለጉት።
መልካም። አንቺስ ደግሞ እንደ ባለሙያ ከሜካፑ በኋላስ አሁን ለምሳሌ ሜካፑ ከተቀቡ በኋላ በምን በምን አይነት ነገር ሪሙቭ ማድረግ አለባቸው? ሴቶች ነው ወይስ ደግሞ የወንዶች ይለያል የሚለው ነገር?
የወንዶችም almost ተመሳሳይ ነው። የሜካፕ አይነትም ብዙም difference ስለሌለው ማለት ነው። ምንድነው ማታ ላይ ልክ ፕሮግራማቸውን እንደጨረሱ አሉ ሪሙቭ የሚያደርጉ ማስለቀቂያዎች፣ የሜካፕ ማስለቀቂያዎች አሉ። እሱን ተጠቅሞ እሱ ከጠረጉ በኋላ በሳሙና ታጥቦ እንደ ሎሽን የሚስማማቸው ነው ፊታቸው የሚጠቀሙት ነገር አለ አይደል? ማታ ላይ እሷን ቢቀቡ የተሻለ ተመራጭ ነው የሚሆነው።
ተመራጭ ከዛ በፊትስ ግን ሜካፑን ከመቀባታቸው በፊትስ በምን ተጸድቶ ነው ከዛ በኋላ ወደ ሜካፑ የሚሄደው?
መጀመሪያ steam ነው የሚደረገው። ፊት ያው steam ይደረጋል። ከዛ በኋላ ማለስለሻዎች አሉ። መጀመሪያ የምትቀቢ ያው እንደ ፊቱ ነው እንደዚህ ነው የምትይው አለ። ወዛም ፊት ሲኖር የሆነ እንትን አትይም እንደዚህ ሎሽን ላይ ምንድን ነው የሚባለው ከመጀመሪያ ክሬሞች ለመጠቀም እንትን አትዳፈሪም፣ ግን ቢሆን የተሻለ ነው ፊታቸውን እንዳይጎዳ ቀድመሽ ክሬሞችን ምናምን ብትጠቀሚ የተሻለ ነው።
እንግዲህ ቅድም እንደነገርሽኝ እዚህም ፀጉር ይቆረጣል ብለሽኛል። ከፀጉሩም ባለፈ ሜካፕም አሁን እንዳየነው ይሰራል። ጥፍርም አለ ብለሽኝ ነበር እና ፀጉርም አገልግሎት አላችሁ። ከዛ ውጭ የሚሰጡት አገልግሎት አለ?
ምንድነው ጥፍር እንዳልኩሽ ነው። ያው በኮሪደር ምክንያት ነገሮቹ እንትን እያሉብን ስለሆነ ወደፊት በሌላ ነገር እንመጣለን። ሀሳብ አለን። ሰፋ አድርገን ለመምጣት ሀሳብ አለን።
መልካም። እስቲ አሁን የምንገኝበትን አድራሻ ተመልካቾቻችን እዚህ መጥተው እነዚህን service ኦች እንዲጠቀሙ ያለንበትን አድራሻ ንገሪልኝ። ወይም ደግሞ ሌላ branch ም ካላችሁ እሱን ጠቅላላ አድርገሽ ንገሪልኝ። የምትጠቀሟቸው social media ዎችም ካሉ አንድ ላይ አድርገሽ።
አድራሻችን ካሳንችስ ነው። ካሳንችስ ቶታል ፊት ለፊት፣ አሁን ቢፈርስም ግን ኢንተርኮንቲኔንታል ፊት ለፊት መላ ህንፃ አንደኛ ፎቅ ላይ።
ካሳንቺስ መላ ህንፃ አንደኛ ፎቅ ላይ ቢመጡ ቅድስት
ቅድስት ቢመጡ ያገኛል ይችላሉ። ስልክ ቁጥር ካልፈለጉ ስልክ 0920 55 69 72።
እንግዲህ ተመልካቾቻችን እንግዲህ እዚህ መጥተው የሜካፑን አገልግሎት የፀጉርም አለ፣ እነዚህን አገልግሎቶች እንዲጠቀሙ እኛ መልእክታችን ነው። በጣም አድርጌ አመሰግናለሁ።
እናመሰግናለን።